ሰላም፣ እንደምን አላችሁ? ናታን ነኝ። ዛሬ የ12ኛ ክፍል የመጀመሪያውን የፊዚክስ ምዕራፍ እናያለን። እሱም application of physics ነው። ከሳይንሶች መሀል ፊዚክስ ወሳኙና በአብዛኛው የሳይንስ ውጤቶች ላይ ትልቅ ጥቅም ያለው field ነው። ለምሳሌ ስለ matter እና ኤሌክትሮን ስናጠና ፊዚክስ እና ኬሚስትሪን እንጠቀማለን። ስለ ሰውነት አካላትም ለማጥናት ስንነሳ ባዮሎጂ እና ፊዚክስ መጠቀም ይኖርብናል። እንዴት ፊዚክስ እና ባዮሎጂ ይገናኛል ካልን ስለ ሰውነት አካላት እንቅስቃሴዎች፣ ስለ ደም ዝውውር፣ ስለ ብርሃንና እንዲሁም ስለ nervous system ለማጥናት ስንነሳ ፊዚክስ መጠቀማችን አይቀርም። ለእንቅስቃሴ mechanics፣ ለደም ዝውውር pressure፣ ለብርሃን electromagnetic radiation፣ ለ nervous system ደግሞ electricity ያስፈልጋል። በሌላ መልኩ ፊዚክስን ከ astronomy ጋር ስንጠቀም astrophysics ያስፈልገናል። የፊዚክስ ጥቅም የፕላኔት እንቅስቃሴዎችን፣ የከዋክብት መወለድና መሞት እና የህዋ አካላትን መኖር የምናውቀው በአተሞቹ በሚለቀቀው ጨረር ሲሆን እንቅስቃሴያቸውን በኒውተን ህጎች እንለካለን። በጂኦሎጂ ዘርፍ ላይ የምድርን composition ስናጠና የማዕድናትን density፣ electrical property፣ magnetization የመሳሰሉ ሀሳቦች ከፊዚክስ እንወስዳለን። Engineering ላይ ስንመጣ civil engineering force፣ fluid pressure፣ gravity የመሳሰሉትን ይጠቀማል። Mechanical ም mechanics፣ dynamics፣ thermodynamics ይጠቀማል። Electrical engineering በብዛት electromagnetism፣ mechanics እና thermodynamics ሲሆን የሚመለከተው፣ chemical engineering ደግሞ ወደ molecule፣ atom እና ቦንድ ያሉ concept ኦችን ከፊዚክስ ይጠቀማል። የፊዚክስ application ኖች ጋር ስንመጣ medical physics አንዱ ነው። ይህም ማለት ፊዚክስን በመጠቀም የተለያዩ ሕክምናዎችን እና treatment ኦችን የምንሰጥበት ሲሆን ከነዚህም አንዱ MRI ነው። MRI በሰውነታችን ውስጥ ባለው ውሃ ሃይድሮጅን ስለሚገኝ magnetic field እየለቀቀ ፕሮቶኖቹ እንዲሰለፉ ያደርጋል። ከዛ በመሃል ለአጭር ጊዜ electric current ሲጠቀም የፕሮቶኖቹ አሰላለፍ ይዛባል። ልክ current ሲጠፋ ወደ magnetic field ኡ አሰላለፍ ይመለሳሉ። በዚህ መሃል ፕሮቶኖቹ የያዙትን energy ስለሚለቁ ያንን energy detect በማድረግ ነው ኮምፒውተር ላይ የምናየውን የውስጥ አካላት ምስል የሚያሳየን። X-ray CT scan ደግሞ የሚሰራው የኤክስሬይ ጨረር በሰውነታችን ሲያልፍ ከፍተኛ density ያላቸው የሰውነታችን አካላት በደንብ ስለሚያስቆሙትና ዝቅተኛ density ያላቸው ስለሚያሳልፉት አልፎ የሚወጣው የኤክስሬይ ጨረር መጠን በተለያዩ አካላቶቻችን density ምስል አድርጎ ያወጣልናል። CT scan የሚባለው የኤክስሬዩ ማሽን እየተሽከረከረ ከተለያየ አቅጣጫ ኤክስሬይ ሲያነሳ ነው። በእያንዳንዱ አቅጣጫ የሚያነሳው ምስል tomogram እንለዋለን። አልትራሳውንድ የምንለው ደግሞ በጆሮአችን ማዳመጥ ከምንችለው ወይም ከ20 ኪሎ ሄርዝ frequency በላይ ያለውን ድምፅ ሲሆን ይህንን ድምፅ በመጠቀም የሰውነት አካላት ላይ በማስተጋባት ወደ ማሽኑ የሚመለሰው ድምፅ የሰውነታችንን የውስጥ አካላት አቀማመጥ ያመለክተናል። Radiation therapy ወይም የጨረር ሕክምና የምንለው ደግሞ የሰውነታችንን ሴሎችና ሞለኪውሎች የምንገድልበትና የምናዛባበት መንገድ ነው። ይህም ቀዶ ጥገና ሳያስፈልግ ለማከም ይጠቅማል። ፊዚክስ የ defense ቴክኖሎጂ ላይ ከሚያበረክተው ጥቅም አንዱ የራዳር ቴክኖሎጂ ነው። የተሽከርካሪዎችን፣ የሚሳይል እና አውሮፕላኖችን መኖር በርቀት ለማወቅ ይጠቅመናል። የ infrared wave detection ደግሞ በሰውነታችንና በአካባቢያችን ሙቀት የሚፈጠረውን ጨረር በመለካት በጨለማ ቦታም ምስል እየፈጠርን እንድናይ ይረዳናል። በመጨረሻም ሁላችንም ከምንጠቀመው ነገር ውስጥ communication የምንለው ላይ የፊዚክስ አስተዋጽኦ በጣም ሰፊ ነው። ለስልኮቻችንና ለኮምፒውተር፣ ለኢንተርኔት፣ ለቲቪ ሁሉ ከአሰራራቸው ጀርባ ፊዚክስ በደንብ ይጠቀማል።